እሺ፣ ካቆምንበት እንቀጥላለን። አሁን የምንመለከተው ደግሞ ቪዲዮውን እንዴት አድርገን edit እናደርጋለን የሚለው ይሆናል ማለት ነው። ቪዲዮውን edit ለማድረግ ልክ እንደ image ኦች ሁሉ ከዚህኛው part ወደ timeline ኣችን ማስገባት ይኖርብናል። ማስገባት የፈለግነው ከ image ቀጥሎ ከሆነ ልክ እንደ ኢሜጁ ተጭነን ይዝና drag አድርገን የምንፈልገው part ላይ ከታችም ለብቻው ማስቀመጥ ከፈለግ ከታች እናስቀምጠዋለን። ወይም ደግሞ ከ image ኦች እንዲቀጥል ከፈለግ እዚህኛው ጋር ከ image ኦች ጋር አድርገን okay ብለን እናስገባለን ማለት ነው። ስለዚህ አሁን image ኡንም ቪዲዮንም አስገባን። እዚህ image ላይ፣ I mean ቪዲዮ ላይ የምንሰራቸው editing ስራዎች ምን ምን ናቸው? አንደኛ በዚህ ቪዲዮ ላይ የማንፈልጋቸው part ኦች ካሉ ከቪዲዮ መሀል ቆርጠን ማውጣትና ቀሪውን መቀጠል እንችላለን ማለት ነው። ለምሳሌ ይህን ቪዲዮ play ብዬ ካየው በኋላ ለምሳሌ ይችን የመጀመሪያውን part ካልፈለኳት የማልፈልገው part ድረስ play ብዬ ወይም ደግሞ cursor ሯ እንደዚህ ወደፊትና ወደኋላ በማንቀሳቀስ የምፈልገው part ድረስ አደርጋለሁ። ከዛ በኋላ ምንድን ነው የማደርገው? ይህንን ቪዲዮ split ማድረግ ይኖርብኛል። ይህን split ለማድረግ cursor ሯን የምፈልግበት ቦታ ላይ ካደረስኩ በኋላ ይችኛዋ part split timeline የምትለዋ ላይ click አደርጋለሁ። Split timeline ስላት ስለዚህ ይችኛው አንድ ቪዲዮ ይሄኛው አንድ ቪዲዮ ሆነልኝ ማለት ነው። ስለዚህ ይችን የመጀመሪያዋን part ከሆነ ያልፈለግኳትኝ እዚችኛዋ ጋር right click አደርግና ምንድነው የምላት? ሪሙቭ እላታለሁ። ሪሙቭ ስል እነዚህ አማራጮች ይመጣሉ። ሪሙቭ ኤንድ ሊቭ ዘ ጋፕ ኤንድ ሪሙቭ ኤንድ ፊል ዘ ጋፕ የምትለዋል። ሪሙቭ ኤንድ ሊቭ ዘ ጋፕ ከመረጥን ቪዲዮን ያስወገድንበት ቦታ ክፍት እንዲሆን መተው ማለት ነው። ሪሙቭ ኤንድ ፊል ዘ ጋፕ ስንል ደግሞ ቪዲዮውን የማንፈልገውን ቪዲዮ ሪሙቭ ካደረገልን በኋላ ከፊት ለፊት ያለውን ቪዲዮ አምጥቶ እንዲያስጠጋልን ማድረግ ነው። ሁለቱንም እኔ ሪሙቭ ኤንድ ሊቭ ዘ ጋፕ ስንል ልክ እንደምታዩት እዚህ ጋር ኢሜጁ አለ፣ እዚህ ጋር ደግሞ ቪዲዮ አለ፣ በመሃል ክፍት ይሆናል ማለት ነው። ነገር ግን ሪሙቭ ኤንድ ፊል ዘ ጋፕ ብንለው የሚመጣው እኔ ይችኛዋን ቪዲዮ ሪሙቭ ብናደርጋት ከዛ በኋላ ሪሙቭ ኤንድ ፊል ዘ ጋፕ ብንል ያው ልክ እንደቀደሙ ክፍት አይሆንም። የማንፈልጋት ቪዲዮ ተወግዳለች። ወደፊት ያለው ቪዲዮ ይመጣና እዚህ ጋር ይገጥማል ማለት ነው። ስለዚህ በዚህ መንገድ የማንፈልገውን ቪዲዮ ማስወገድ እንችላለን። መሀል ላይም ቢሆን የማንፈልገው የቪዲዮ part ካለ የምንፈልገው part ድረስ cursor ሯን አንቀሳቅሰን ወይም ደግሞ እዚችኛዋ ጋር play ብለን ካደረግን በኋላ cursor ሯ የምንፈልግበት ቦታ ላይ ከደረሰች በኋላ ልክ እንደቀደሙ split እንላታለን። ከዛ በኋላ አሁንም ከመሀል ማውጣት ከፈለግን አሁንም እስከ ማንፈልገው part ድረስ እንሄዳለን። እስከ ድረስ ከሆነ ይችኛዋንም አሁን ደግሞ split እንላታለን። ስለዚህ ይቺ መሀል ላይ ያለችዋ ቪዲዮ የማንፈልጋት ከሆነች ልክ እንደቀድሙ right click አድርገን ሪሙቭ እንላታለን። ሪሙቭ ብለን ሊቭ ዘ ጋፕ ወይም ደግሞ ሪሙቭ ኤንድ ፊል ዘ ጋፕ ብለን የፈለግነውን select ማድረግ እንችላለን። ስለዚህ ሪሙቭ ኤንድ ሊቭ ዘ ጋፕ ስንለው መሀሉ ክፍት ይሆናል። እዚህ ክፍቱ ላይ ሌላ ነገር ማስገባትን ከፈለግን image ም የፈለገን ነገር ማስገባት ከፈለግን እዚህ ጋር drag አድርገን አምጥተን ማስገባት እንችላለን። ወይም ደግሞ ይችኛዋን ሪሙቭ አድርገን በቀጣዩ ቪዲዮ ላይ play እንዲያደርግልን ከፈለግ right click አድርገን ሪሙቭ ብለን እንለዋለን። ሪሙቭ ኤንድ ፊል ዘ ጋፕ ስንል ከመሀል ላይ አስወጥቶታል። ፊት ለፊት ያለውን ቪዲዮ ደግሞ አምጥቶ አስጠግቶልናል ማለት ነው። ስለዚህ በዚህ መንገድ ቪዲዮውን split እያደረግን የማንፈልገውን ቪዲዮ ማውጣትና መቀጠል መቁረጥ እንችላለን ማለት ነው። ሌላ ነገር ከዚህ ከቪዲዮ ላይ የምናየው ነገር ምንድን ነው? ከዚህ ከቪዲዮ ላይ የምናየው ነገር ምንድን ነው? አሁን ለምሳሌ እኛ ያስገባነው ቪዲዮ የምንፈልገው እንቅስቃሴውን ብቻ የቪዲዮውን እንቅስቃሴ ብቻ ከሆነ ለምሳሌ እዚህ ጋር እንደምታዩት እዚህ ጋር ቪዲዮ አለው፣ እዚህ ጋር ደግሞ አውዲዮ አለው። ስለዚህ እኛ የፈለግነው አሁን የዚችን ቪዲዮ ብቻ ከሆነ አውዲዮ እንዴት አድርገን እናስወግደዋለን የሚለው ነው። ስለዚህ ይህን ቪዲዮ የቪዲዮን እንቅስቃሴ ብቻ ከፈለግን እዚች ጋር right click እናደርጋለን። Right click ካደረግን በኋላ ምንድነው የምንለው? Link unlink video and audio የምትለዋን select እናደርጋለን። Link unlink video and audio ስንል ቪዲዮ ለብቻ አውዲዮ ለብቻ ተነጣጠልን ማለት ነው። ስለዚህ አሁን አንዱን ነጥለን delete ብናደርግ አንደኛው አይጠፋም ማለት ነው። ስለዚህ ይችኛዋ ጋር ከነጣጠልን በኋላ አውዲዮን ስናስወግድ right click አድርገን ልክ እንደቀደሙ ሪሙቭ ስንላት አውዲዮ ጠፋ ማለት ነው። አውዲዮ ከጠፋ በኋላ አሁን ይሄንን play ብንለው ምንም የምንሰማው አውዲዮ አይኖርም ማለት ነው። ልክ እንደምታዩት የሚታየው ምንድነው? የቪዲዮ እንቅስቃሴ ብቻ ይሆናል ማለት ነው። ስለዚህ በዚህ መንገድ የቪዲዮን አውዲዮ ማስወገድ እንችላለን ማለት ነው። ሌላ ነገር እዚህ ቪዲዮ ላይ የምናየው ነገር ምንድነው? የቪዲዮን speed እንዴት አድርገን adjust እናደርጋለን የሚለው ነው። አንዳንድ ቪዲዮዎች አይታችሁ ከሆነ በተለይ እነዚህ የስፖርት እንቅስቃሴዎች፣ የሩጫዎች ምናምን አይታችሁ ከሆነ በጣም ቀስ ብለው በ highlight መልኩ፣ highlight ምናምን እንደዚህ ስፖርት የምትከታተሉ ካላችሁ highlight ምናምን ስታዩ በጣም ቀስ ብሎ ሩጫ እንደዚህ ምናምን ሲንቀሳቀስ አይታችኋል አይደለ? ያ ልክ እንደዛ ቪዲዮ ቀስ ብሎ play እንዲያደርግልን ከፈለግን speed ኡን adjust ማድረግ እንችላለን ማለት ነው። ማፍጠንም በተመሳሳይ። ስለዚህ ይህን ቪዲዮን speed ኡን adjust ለማድረግ፣ ሙሉ ቪዲዮን speed ኡን adjust ማድረግ ከፈለግ ምንም split ማድረግ ምናምን ሳያስፈልገን እዚህኛው ጋር እንሰራለን ማለት ነው። ነገር ግን እኛ የፈለግን ከቪዲዮ የተወሰነችዋን part ብቻ ቪዲዮዋን adjust ማድረግ ከፈለግ split ማድረግ ይጠይቀናል። ለምሳሌ ከዚች ቪዲዮ እስከዚች ድረስ ያለችዋን ብቻ speed adjust ማድረግ ከፈለግ cursor ሯን እዚች ጋር እናደርጋለን። ከዚያ ይችን ቪዲዮ split እናደርጋታለን ማለት ነው። አሁንም እስከ ይች ጋር እንመጣና split እናደርጋታለን። ስለዚህ እኛ አሁን adjust የምናደርግ የትኛው ነው? ይችኛዋን ቪዲዮ ይሆናል። ስለዚህ ይችኛዋን ቪዲዮ speed adjust ለማድረግ እዚህ ጋር select ካደረግናት በኋላ ወይም ደግሞ click ካደረግናት በኋላ ምንድነው የምናደርገው? Tool የምትለዋን select እናደርጋለን። Tool ብለን ከዛ power tool እንላለን። Power tool የሚለውን ከመረጥን በኋላ እነዚህ አማራጮች ይመጡልናል። ከዛ እዚህ ጋር video speed የምትለዋን select እናደርጋለን። ከዛ በኋላ speed adjustment የምትለዋን select እናደርጋለን። Speed adjustment የምትለዋን select ስናደርግ እዚህኛዋ ጋር እንደምታዩት 1 የምትል ቁጥር አለች። 1 ማለት የ normal ቪዲዮ የማጫወቻ ፍጥነት ማለት ነው። ስለዚህ ከ1 ወደ ላይ ባሳደግነው ቁጥር ምንድነው የሚሆነው? ቪዲዮ በጣም በፍጥነት እንዲጫወት ያደርግናል ማለት ነው። አሁን ለምሳሌ እኛ ስንት አድርገነዋል? 4.5 አድርገነዋል። ስለዚህ ይሄንን play ብንለው በምን ያህል ፍጥነት እንደሚጫወት ተመልከቱ። ልክ በዚህ ፍጥነት ይጫወታል ማለት ነው። ቪዲዮውን ደግሞ speed ኡን በጣም ወደታች ማውረድ ከፈለግን ከ1 በታች አድርገን ለምሳሌ 0.6 ብናደርገው፣ 0.6 አድርገን play ብንለው ምንድነው የሚሆነው? 0.6 አድርገን play ብንለው ይህ ቪዲዮ በጣም ቀስ ብሎ play ያደርግልናል ማለት ነው። ስለዚህ ልክ እንደምትመለከቱት ልክ በዚህ መንገድ ቀስ አድርገን speed ኡን ማስተካከል እንችላለን ማለት ነው። ስለዚህ speed ኡን እንዲህ አድርገን adjust ካደረግን በኋላ መጨረሻ አድርጋ ምንድን ነው የምንለው? Okay ብለን speed ኡን adjust እናደርጋለን ማለት ነው። ስለዚህ በዚህ መንገድ ቪዲዮውን speed ኡን adjust ማድረግ እንችላለን ማለት ነው። ሌላኛው ነገር ቪዲዮ ላይ የምናየው ነገር ምንድን ነው? አንዳንድ ቪዲዮዎች አይታችሁ ከሆነ back play ማለት back play ያደርጋሉ። Back play ምንድን ነው? ቪዲዮ ለምሳሌ የሩጫ ቪዲዮ ከሆነ የሚሮጠው አካል ወደፊት ሳይሆን ወደኋላ እንዲሮጥ ማድረግ ማለት ነው። ለምሳሌ እዚህ ጋር እንምጣ። እዚህኛው ጋር እዚችኛዋ ጋር ቪዲዮ ላይ ወደኋላ ማለት የቪዲዮ እንቅስቃሴ ወደኋላ እንዲሄድ ለማድረግ ከዚችኛዋ ጋር እንምጣና ምንድነው የምናደርገው? ልክ እንደ ቅድሙ ቪዲዮዋን select እናደርጋለን። ከዚያ ጋር እዚህ ጋር ምንድነው የምንለው? Tool እንላለን፣ power tool እንላለን። ከዛ በኋላ እዚህኛዋ ጋር ምንድነው የሚለው? Video in reverse ይላል። Video in reverse ማለት play ሲያደርግ ምንድነው ወደኋላ ነው የሚጫወት ማለት ነው። ስለዚህ እዚህ ጋር አድርገን play ብንለው፣ okay፣ አጋጣሚ ይሄኛው ቪዲዮ ብዙ አያሳይም። ስለዚህ በዚህ መንገድ አድርገን ቪዲዮ ወደኋላ እንዲጫወት ማድረግ እንችላለን። ለምሳሌ አሁን ይህ ቪዲዮ አጋጣሚ ሌላ ስለሆነ እንጂ ሩጫ ቢሆን ሰውየው ወዴት ነው የሚሮጠው? ወደፊት ሳይሆን የሚሮጠው ወደኋላ እንዲሮጥ ወይም እንዲንቀሳቀስ ያደርገዋል ማለት ነው። ስለዚህ በዚህ መንገድ ቪዲዮውን adjust ማድረግ እንችላለን ማለት ነው። ሌላኛው ከዚህ ከቪዲዮ ላይ የምንሰራቸው ነገሮች ምንድን ናቸው? አውዲዮን እንዴት edit እናደርጋለን ነው። አውዲዮ ቅድም እዚህ ያስገባናቸው አውዲዮዎች አሉ። ለምሳሌ ሁለት አውዲዮዎች በአንድ ጊዜ መጠቀም ብንችልና ለምሳሌ ትረካ ቢሆን በትረካው መሀል ደግሞ ከጀርባ classical ማስገባት ብንፈልግ እነዚህ ሁለቱም አውዲዮዎች ናቸው። ስለዚህ የአንዱን አውዲዮ ድምፁን ዝቅ የአንዱን ደግሞ ከፍ አድርገን እንዴት አድርገን ማዳመጥ እንችላለን የሚለውን እንይ። ይሄኛው የቪዲዮ እንትን እንዳይረብሸን unlink አድርገን ሪሙቭ እናድርገው። Okay፣ ይሄን ድምፁን እናስወግደውና አውዲዮቹን ለመስራት እንዲያመቸን ነው። Okay, sorry፣ ይሄን select አድርገን ሪሙቭ እንበልና አውዲዮ እናስወግደው። ስለዚህ እዚህ ጋር ያስገባናቸው ሁለት ቪዲዮዎች፣ I mean አውዲዮዎች ይኖሩናል። ልክ እንደ image እና እንደ ቪዲዮ drag አድርገን ወደታች እናስገባቸዋለን። እዚህ ጋር ማስገባት እንችላለን አውዲዮ፣ የራሳችን አውዲዮ ማለት ነው። ሌላኛው ሁለተኛው አውዲዮ ልንደረብ የፈለግነውን አውዲዮ ደግሞ አሁንም drag አድርገን አመጣን በሌላ line ላይ እንዲህ አድርገን እናስገባዋለን። ስለዚህ አሁን ይህን ቪዲዮ play ብንለው፣ የሰራንን play ብንለው ሁለት አውዲዮዎች ስላስገባን ሁለቱም በአንድ ጊዜ ይደመጣሉ ማለት ነው። Play ብለን እንየው። ልክ እንደምታዩት
መሰናክል ለእግሮች
ልክ እንደምታዩት ሁለቱም አውዲዮዎች በአንድ ላይ play ያደርጋሉ ማለት ነው። ልክ እንደዚህ በሚሆንበት ሰዓት የአንዱን ቪዲዮ ድምፁን ዝቅ አድርገን የሌላኛውን ቪዲዮ ደግሞ ከፍ ለማድረግ እንዴት አድርገን set እናደርገዋለን የሚለውን እኔ አሁን ድምፁን ከፍ ማድረግ የፈለግነው አውዲዮ ይሄኛው ከሆነ ምንድነው የምናደርገው? ልክ እዚህ ጋር ስንመጣ select ካደረግነው በኋላ የ cursor ሯን ቅርጿን ትቀየራለች። እዚህ ጋር ያለችው የ cursor ሯን ተመልከቱና እዚህ ጋር ስናደርጋት ደግሞ የምትኖረው የ cursor ሯን ቅርጽ ተመልከቱ። ስለዚህ እንደዚህ የነበረችው እንደዚህ ስትሆን ለ audio setting available ናት ማለት ነው። ስለዚህ ማሳደግ የፈለግናትን specific part ከሆነች የምንፈልጋት part ላይ እንሄድና አሁን ለምሳሌ ከዚችኛዋ part እስከዚህ part ከሆነ ማሳደግ የፈለግነው መጀመሪያ እንመጣና እዚች ጋር ስናደርጋት እንዲህ ቅርጽ ስትይዝልን tick እናደርጋታለን። Tick ስናደርጋት ምን እንደምትሆነው እዚች ጋር white ትሆናለች ማለት ነው። አሁን እዚህ ጋር የምንመጣና tick እናደርጋታለን። እዚህ ጋር white dot ሆነች ማለት ነው። አሁንም እዚህ ጋር ደግመን dot እናደርጋለን። እዚህ ጋር መተን dot እናደርጋለን። ስለዚህ በእነዚህም dot ኦች ካስቀመጥን በኋላ ይህንን line ወደ ላይና ወደ ታች በማድረግ የዚችን specific part የሆነች አውዲዮ ድምጿን መጨመር ወይም መቀነስ እንችላለን ማለት ነው። ለምሳሌ ይችኛዋን እንዳረኩኝ ወደ ላይ ባረጋት ምን ሆነ? አውዲዮ ድምፁ ጨመረ ማለት ነው። ልክ እንደምታዩት እዚህ ጋር ሲደርስ አውዲዮ ይጨምራል። እዚህ ጋር አሁን ለምሳሌ እንመልከት play ብለን።
አራዊት የሌሊት ግርማ ወደ እኔ አይገቡም።
የመጀመሪያው አውዲዮ ድምፁ ከበፊቱ ይጨምራል ማለት ነው። ስለዚህ በዚህ መንገድ ይችን specific part መጨመር እንችላለን ማለት ነው። ይሄ የተወሰነች part ብቻ መጨመር ወይም መቀነስ ከፈለግን ነው። ስለዚህ እኛ ግን አሁን የፈለግነው ለምሳሌ ይሄኛው እንዳለ ሆኖ የሁለተኛውን አውዲዮ ደግሞ በጣም በትንሹ እንዲሰማ ከፈለግ ልክ እንደ ቅድሙ እንመጣና እዚች ጋር select እናደርጋታለን። አሁን መጨረሻ ላይ ሂደን ይሄንን ጠበብ እናድርገው እንዲታየን። አሁን መጨረሻ ላይ ሂደን እናደርጋታለን፣ tick እናደርጋታለን። ስለዚህ tick ካደረግን በኋላ ምንድነው የምናደርገው? ይችኛዋን እንዲህ ዝቅ እናደርጋታለን። እዚህ ጋር መጨረሻ ጋር መጀመሪያ ጋር መተን እንዲያርገን ዝቅ እናደርጋታለን። አሁን ሁለተኛው አውዲዮ በጣም በትንሹ ይሆናል የሚሰማው። አሁን play ብለን
አርጅቻለሁና
ልክ እንደምትመለከቱት አንዱ አውዲዮ ብቻ ነው ጎልቶ እየተሰማን ያለው። ሁለተኛው አውዲዮ በጣም ዝቅ ባለ ድምጽ ነው የሚሰማ ማለት ነው። ስለዚህ በዚህ መንገድ ሁለት አውዲዮዎችን በአንድ ላይ አድርገን አንዱን ከፍ አንዱን ዝቅ ማድረግ እንችላለን ማለት ነው። ስለዚህ በዚህ መንገድ audio volume ኡን adjust ማድረግ እንችላለን። ሌላኛው እዚህ አውዲዮ ላይ የምንሰራው ነገር ልክ ቅድም ቪዲዮ ላይ split እያደረግን የማንፈልገውን የቪዲዮ part እንዳስወጣን ሁሉ እዚህ ጋር አውዲዮ ላይ የማንፈልገው audio part ካለ በቪዲዮን split ባደረግንበት መንገድ split እያደረግን ማውጣት እንችላለን። ለምሳሌ እዚህኛዋ ጋር አውዲዮ ላይ የማልፈልጋት ንግግር ካለች የማልፈልጋት part ላይ cursor ሯን አስቀምጣለሁ። ከዛ እዚህ ጋር ምን እመጣለሁ? Split የምትለዋን select አድርጋለሁ። እስከዚች ድረስ ከሆነ የማልፈልጋት part ያለች እስከዚች ድረስ ከሆነ አሁን የምመጣና ምን አደርጋታለሁ? Split እላታለሁ። ከዛ በኋላ ይችን part ምንድነው ማድረጋት? Right click አድርጌ ሪሙቭ እላታለሁ። ሪሙቭ ብዬ ልክ እንደ ቪዲዮ እንዲጠጋልኝ ከፈለኩ፣ የፊት ለፊት ያለው እንዲጠጋልኝ ከፈለኩ ሪሙቭ ኤንድ ፊል ዘ ጋፕ እላታለሁ። ወይም ደግሞ ክፍት እንድትሆን ከፈለኩ ማለት ሪሙቭ ኤንድ ሊቭ ዘ ጋፕ የምትለዋን እመርጣለሁ ማለት ነው። ስለዚህ ሪሙቭ ኤንድ ሊቭ ዘ ጋፕ ብላት የማልፈልጋት የ audio part ወጣች፣ መሀሏ ግን ክፍት ይሆናል ማለት ነው። ከፊት ለፊት ያለው ቪዲዮ እንዲጠጋልኝ ከፈለኩኝ ልክ እንደ ቪዲዮ ሪሙቭ እና ራይት አይ ሚን ሪሙቭ ኤንድ ፊል ዘ ጋፕ ስላት የኛው ቪዲዮ መጥቶ እዚህ ጋር ይገጥማል ማለት ነው። ስለዚህ በዚህ መንገድ ቪዲዮንም እንደ audio split አድርገን መቁረጥ መቀጠል እንችላለን ማለት ነው። እዚህ ጋር በነገራችን ላይ በራሳችን ቢሆን ወደፊትና ወደኋላ ማንቀሳቀስ እንችላለን። የ cursor ሯ ቅርጽ ልክ እንደዚህ የእጅ ምልክት ስትይዝ አውዲዮ እንደፈለግ ወደ ፈለገን part ድረስ እንደዚህ ማንቀሳቀስ እንችላለን ማለት ነው። ለአውዲዮ ብቻ ሳይሆን ለሁሉም image ም ሆነ ቪዲዮ በዚህ መንገድ ወደፊትና I mean ወደ ኋላና ወደ ቀኝ ማንቀሳቀስ እንችላለን ማለት ነው። ሌላኛው የምናየው ነገር ምንድን ነው? እዚህ ቪዲዮ edit ባደረግንበት ላይ text ማስገባት ብንፈልግ እንዴት አድርገን ነው የሚለውን በቀጣይነት እንመልከት። ልክ እዚህ ጋር ቅድም መጀመሪያ ላይ እንዳየነው text የምናስገባ የት ጋር ነው? እዚህ ጋር T የምትለዋን መርጠን መተን select እናደርጋለን። T የምትለዋን select ካደረግን በኋላ እዚህ ጋር በርካታ የ text format ኦች ይኖራሉ። ምን አይነት ይዘት አላቸው የሚለውን እዚህ ጋር click እያደረግን እዚህ ጋር ማየት እንችላለን። ከተመቹን እነዚህኑ ራሳችንን select ማድረግ እንችላለን። ነገር ግን የራሳችንን የ text style select ማድረግ ከፈለግ የት ጋር ነው የምንመጣው? እዚህ ጋር ከላይ ያለችዋን create new title template የምትለዋ ጋር click እናደርጋለን። ከዛ በኋላ 2D ወይም 3D መጠቀም እንችላለን። ለጊዜው ለእኔ የሚመቸኝ 2D ነው። ምክንያቱም የ 3D like የምትለዋ የአኒሜሽን ብዙ ስለማትፈቅድ ነው። ስለዚህ 2D የምትለዋን select እናደርጋለን። 2D የምትለዋን select ካደረግን በኋላ ይህ የ text ቦታ ይመጣልናል ማለት ነው። ስለዚህ ይህ የ text ቦታ ከመጣልን በኋላ እዚህ ጋር text ኣችን እናስገባለን ማለት ነው። እዚህ ጋር የምናስገባው text እንግሊዝኛ ከሆነ እዛው ላይ መጻፍ እንችላለን። ምናልባት ይህ ሶፍትዌር ሳላቅ ይሆን አላቅም፣ አማርኛ ሶፍትዌር ራሱ ላይ ለመጻፍ አይፈቅድም። ነገር ግን Word ላይ ሂደን ጽፈን copy paste አድርገን አምጥተን እዚህ ጋር ማስገባት እንችላለን። ስለዚህ Word ጋር እንሄድና ለምሳሌ የምንፈልገው part የምንፈልገውን የ text አይነት እዚህ ጋር ጽፈን መምጣት እንችላለን። እዚህ ጋር ለምሳሌ ድንግል ድንግል እመ ቤዛ ኩሉ ዓለም። ለምሳሌ እኔ የፈለግኩኝ ይህን text ከሆነ ይህን ከጻፍኩ በኋላ ከዚህ ጋር select አድርጌ ኮፒ ማድረግ እችላለሁ። ኮፒ ብዬ ከዚያ ጋር እዚህ ጋር መጥቼ double click አድርጌ select ካደረግኩ በኋላ right click አድርጌ paste ማለት እችላለሁ። Okay፣ እዚህ ጋር እንግዲህ right click አድርገን paste ካደረግነው በኋላ ልክ እንደዚህ box box ሆኖ ነው የሚቀመጥ ይመስለኛል። ከ setting ይሆን አላውቅም። አማርኛ በራሱ አይጽፍም። ነገር ግን ይህ አማርኛ እንዲሆን ራሳችንን ማስተካከል እንችላለን። ይህ box ሆኖ ሲቀመጥ double click እናደርግና select እናደርገዋለን። Select ሲሆን እችኛዋ ጋር ይችኛዋን arrow በመምረጥ ምን የምትል መፈለግ አለብን። እዚህ ጋር በነገራችን ላይ ይሄ Power ግዕዝ፣ ግዕዝ 1፣ ግዕዝ 2፣ ግዕዝኛ የሚሉ የ Power ግዕዝ ሶፍትዌሮች እዚህ ጋር አይሰሩም፣ ወደ አማርኛ አይቀይሩትም ይህን box ኡን። ስለዚህ ይህን text ወደ አማርኛ ለመቀየር ምንድን ነው የምናደርገው? ወደ ላይ እንወጣና እዚችኛዋ ጋር እብርማ የምትል እናገኛለን። እብርማ የምትለዋን select ስናደርግ box የነበረው ይሄ አማርኛ ይሆናል ማለት ነው። ስለዚህ ይህን አማርኛ ከቀየርን በኋላ ልክ እንደ ማንኛውም font የራሳችን italic ም ከፈለግን italic፣ bold ም ከፈለግን bold፣ size ኡንም ከፈለግን ደግሞ እንደፈለግን መጨመርና መቀነስ እንችላለን ማለት ነው። ስለዚህ ይህንን ካስገባን በኋላ ይህን text ልዩ ልዩ አኒሜሽኖች እዚህ text ላይ ልዩ ልዩ አኒሜሽኖችን መስራት እንችላለን። እዚህ ጋር እንደምታዩት በጎን ላይ ምን አሉ? Object፣ effect እና motion የሚሉ ይኖራሉ። አሁን ያስተካከልነው ምንድነው? Object የምትለዋ ማለት ነው። ስለዚህ ይችን object የምትለዋ ጋር አሁን ካስተካከል በኋላ effect የምትለዋ ጋር እንመጣና ይህ text፣ okay, sorry፣ ከዛ በፊት ግን effect ኡን ከመስራታችን በፊት እዚህ text ላይ የራሳችንን font adjust ማድረግ እንችላለን። Color ኡን፣ size ኡን ምናምኑን ማለት ነው። ስለዚህ አሁን ለምሳሌ እኔ ይህን color ድንግል እመቤዛ ኩሉ ዓለም የሚለውን በተለያየ color ማድረግ ከፈለኩኝ ለምሳሌ ድንግል የምትለዋን በአንድ Color ማድረግ ከፈለኩ select ካደረኳት በኋላ እዚህ ጋር ነጯ ጋር click አደርጋለሁ። ስለዚህ ከነዚህ የሚመቸኝን color እዚህ ጋር select አድርጌ የምፈልገውን color select አደርጋለሁ። ለምሳሌ እኔ አረንጓዴ ፈለግኩኝ፣ ድንግል የምትለዋን አረንጓዴ ማድረግ። ከዛ በኋላ ደግሞ ይችኛዋን ደግሞ ሌላ color ማድረግ ከፈለግኩኝ select አደርጋትና አሁን ምን አደርጋለሁ? እዚህኛው ጋር ነጯ ጋር እመጣለሁ። እኔ ለምሳሌ ቢጫዋን ብፈልግ ቢጫዋ ጋር እመጣና okay አደርጋለሁ። ከዛ እዚህኛው ጋር የራሴን color የምፈልገውና የተመቸኝ ነጯ ጋር እመጣለሁ፣ click አደርጋለሁ። ለምሳሌ ቀይዋን ከፈለኩኝ እንዲህ አድርጌ የተለያየ color በአንድ text ላይ የተለያየ color እንዲይዙ ማድረግ እችላለሁ። ነገር ግን አሁን ይሄ የራሴ adjustment ነው። ግን እኛ ከፈለግን እዚህ ጋር፣ sorry፣ እዚህኛው ጋር effect የምትለዋ ጋር የራሱ እንትኖች አሉት። Sorry፣ ከዚህኛው ጋር okay character preset የምትል እዚህ ጋር አሉ። እነዚህ አሁን የራሱ የሶፍትዌሩ የ text style ኦች ናቸው። እነዚህን select ካደረግናቸው በተለያየ color ማድረግ አንችልም፣ ወይም ደግሞ የእነዚህን color ሙሉ ይዘቱን መጠቀም እንችላለን የፈለግነው። ለምሳሌ ይሄን አይነት color ወይም ደግሞ ይሄን ዲዛይን ከፈለግነው እዚህ ጋር okay በማድረግ የራሱን የሶፍትዌር ዲዛይን መጠቀም እንችላለን። ስለዚህ ሁለተኛው part ላይ ምንድነው? Effect የምትለዋ ነው። Effect የምጠቅመን ለምንድን ነው? ይህ text ሲገባ starting ኡ ላይ እና ending ኡ ላይ ደግሞ ምን አይነት effect ይኑረው የሚለውን adjust ለማድረግ ይጠቅመናል። ስለዚህ starting ማለት starting effect ኡ ላይ ብዙ አይነት የ starting effect ኦች አሉ። ለምሳሌ ይችኛዋን select ባደርግ ጽሁፉ ሲጀምር በዚህ መንገድ እንዲጀምር ማድረግ፣ የተለያየ አይነት effect ኦችን በራሳችን ወይም ደግሞ በወደድነው መንገድ select አድርገን ከነዚህ ደስ ያለንን ወደታች scroll በማድረግ የራሱን select በማድረግ መምረጥ እንችላለን። ስለዚህ ከነዚህ effect ኦች አንዱን ከመረጥን በኋላ ወዴት ጋር ነው የምንመጣው? ወደ ending effect ይሆናል ማለት ነው። Starting effect ኡ ልክ እንደ starting effect ኡ ending effect ኡ የራሱ አኒሜሽኖች ይኖሩበታል። የፈለግነውን ደስ ያለንን መርጠን adjust ማድረግ እንችላለን። ስለዚህ effect ኡን በዚህ መንገድ ካስተካከልን በኋላ መጨረሻ ላይ text የምናስተካክለው ምንድነው? Motion የምትለዋን ይሆናል ማለት ነው። Motion የሚለው text ኡ በሚቆይበት duration ጊዜ ምን አይነት እንቅስቃሴ ይዞ ይቆይ የሚለውን ያስተካክልናል ማለት ነው። እዚህ ጋር የምታዩት የተለያዩ አይነት ቅርጾች አሉ። ይሄ ማለት የ text ኡ እንዴት move እያደረገ ይቆይ የሚለው፣ ለምሳሌ ይችኛዋን ስታዩት የሆነ spiral shape ያላት ናት። እዚህ ጋር select አድርገን okay ብንል text ኡ እንዴት move እንደሚያደርግ ተመልከቱት። በዚህ መንገድ start ያደርጋል። ከዛ በኋላ ልክ እንደምታዩት zigzag እንደዚህ move እያደረገ ይቆያል ማለት ነው። ከፈለግንም ደግሞ እችኛዋ ጋር straight ቷን ወደ ጎን move እንዲያደርግ ከፈለግ እችኛዋ straight ቷን ምርጥና play ብለን ምን አይነት ዲዛይን እንደሆነ ማየት እንችላለን። በዚህ መንገድ start ያደርግና ወደ ጎን move ያደርጋል። አሁን የምታዩት ከግራ ወደ ቀኝ ነው move ያደረገ። ነገር ግን እኛ የፈለግነው ለምሳሌ ከቀኝ ወደ ግራ ከሆነ እችኛዋ ጋር አረንጓዴዋ ጋር እንመጣና እንዲህ አድርገን ተጭነን ይዘን፣ sorry፣ ተጭነን ይዘን እንደዚህ rotate እናደርገዋለን። እንደዚህ rotate ካደረግነው በኋላ place ኡን ደግሞ ከፈለግንም ወደ ፈለግነው ታችም ከላይም እንደዚህ ተጭነን ይዘን ታችም ከላይም ወደ ታችን ማንቀሳቀስ እንችላለን። ከዛ በኋላ እዚህ ጋር play ብለን በዚህ መንገድ start አድርጎ ወዴት move ያደርጋል? ከቀኝ ወደ ግራ move ያደርጋል ማለት ነው። ስለዚህ በዚህ መንገድ የ text ኡን motion ን ማስተካከል እንችላለን ማለት ነው። ስለዚህ text ኡን ይህንን አስተካክለን ከጨረስን በኋላ መጨረሻ ጋር እዚህ ጋር okay ስንለው ምን ያደርገናል? የዚህ የ text ኡ የራሳችሁን ስም ይሰጡላል። ደስ ያለንን ስም እንሰጥና okay እንለዋለን። ከዛ በኋላ ይቺ G ብለን የሰጠናት ስም እዚህ ጋር እናገኛታለን። ይችን ስም ቅድም እዚያ ጋር ልክ ቪዲዮ እና image audio drag አድርገን እንዳስገባነው ሁሉ አምጠን ማስገባት እንችላለን እዚህ ጋር timeline ላይ ማለት ነው። ስለዚህ ይቺ text ቷ ማስገባት የምንችል የት ጋር ነው? Video line ላይ ወይም ደግሞ text line ላይ ማስገባት እንችላለን። Video line ላይ ወይም ደግሞ text line ላይ ማስገባት እንችላለን። እዚህ ጋር አሁን ያስገባሁት የት ጋር ነው? እዚህኛው ጋር video line ላይ ያስገባናት ማለት ነው። ስለዚህ እዚህ ጋር play ብንለው አሁን text ቷም audio ቪዲዮም በአንድ line ይጫወቱናል ማለት ነው። ለምሳሌ play ላይ ይህ ልክ እንደዚህ አውዲዮ ይጫወታል፣ ቪዲዮም ይጫወታል፣ text ኡም በዚህ መንገድ ይጫወታል ማለት ነው። ስለዚህ በዚህ መንገድ text ኡን ማስገባት እንችላለን ማለት ነው። ስለዚህ በዚህ መንገድ ማስተካከል እንችላለን ማለት ነው።
እንግዲህ እንዲህ አድርገን text ኡንም ቪዲዮንም audio ንም image ንም አስተካክለን ከጨረስን በኋላ ይሄ rough sketch ነው፣ ወደ ቪዲዮ አልተቀየረም። ስለዚህ ወደ ቪዲዮ ለመቀየር ምንድነው የምናደርገው? መጨረሻ ላይ ቪዲዮአችን ይሄን ሁሉ adjust አድርገን ከጨረስን በኋላ ምንድነው የምናደርገው? እዚህ ጋር produce የምትለዋ ጋር እንሄዳለን ማለት ነው። Produce የምንለው ለምንድን ነው? ወደ ቪዲዮ ወይም ደግሞ ወደ መጨረሻችን ስራ ለመሄድ ወደ ቪዲዮ ለመቀየር ማለት ነው። ስለዚህ ይህንን ወደ ቪዲዮ ለመቀየር produce ብለን እነዚህ የተለያዩ አይነት የቪዲዮ format ኦች ይመጡልናል። AVI፣ MPEG-2፣ Window Media፣ XAVC፣ እነዚህ የተለያዩ አይነት። እዚህ ጋርም ደግሞ እንደምታዩት አውዲዮ ብቻ፣ በአውዲዮ ብቻ save ማድረግ ከፈለግን እቺኛዋን select እናደርጋለን። ስለዚህ እነዚህ የተለያዩ አይነት የቪዲዮ format ኦች በተለያየ አይነት quality መምረጥ እንችላለን። ለምሳሌ እነዚህ አይነት የተለያዩ አይነት ቪዲዮ format ኦች አንዱ ቲቪ ላይ የማይከፍት ሊሆን ይችላል፣ አንዱ ስልክ ላይ የማይከፍት ሊሆን ይችላል። ስለዚህ የምንፈልገውን የቪዲዮ format በመጠቀም መቀየር እንችላለን። ለምሳሌ እዚህ ጋር AVI የምትለዋ የቪዲዮ format ቪዲዮአችን ሰርተን ከጨረስን በኋላ ቲቪ ላይ ማየት ከፈለግን በዚች format save ብናደርጋት ቲቪ ላይ ይሰራልናል ማለት ነው። ሌሎችም እንዲሁ የተለያየ አይነት character ይኖራቸዋል። ለምሳሌ እነዚህ Window Media የሚለውን select አደረግኩ ልበል። Select ካደረግኩ በኋላ ይህ Window Media በራሱ የተለያየ አይነት የ quality ልዩነት ይኖረዋል። ይሄ የምታዩት የቪዲዮ format ነው፣ የቪዲዮ format ነው። ከዚያ ይህ ቪዲዮ format ደግሞ የራሱ የሆነ የ quality ደረጃዎች ይኖሩታል። ስለዚህ እነዚህን quality ደረጃዎች ለመለየት እዚህ ጋር እንመጣና click እናደርጋለን። እነዚህ ከ1.5፣ I mean ከ1.6 megabyte per second እስከ 10 megabyte per second ድረስ የ quality size ልዩነት ይኖረዋል ማለት ነው። ስለዚህ ትልቅ size በመረጥን ቁጥር quality ው high ይሆናል። ነገር ግን የምንሰራው ቪዲዮ total size ኡ ይጨምራል ማለት ነው። ለምሳሌ በ1.6 megabyte per second quality ብመርጠው total size ኡ ስንት ነው የሚሆን? እዚህ ጋር አይተን 166.3 megabyte total size ይኖረዋል። Quality ውን በጨመርኩት፣ I mean size ኡን በጨመርኩት ቁጥር quality ውን ማለት ነው። ለምሳሌ 3 megabyte per second ባደርገው size ኡ ስንት ይሆናል? ወደ 206 ሜጋባይት ያድጋል ማለት ነው። ስለዚህ በምንፈልገው size እና quality select ካደረግን በኋላ መጨረሻ ላይ ምንድን ነው የምለው? Start የምትለዋን click አድርገን ወደ ቪዲዮ ይቀይርልናል ማለት ነው። ስለዚህ ይቺ start ብለን እዚህ ጋር producing movie ብላ percent ይቆጥራል። ይሄ percent ኡ 100% ሲደርስ መጨረሻ ላይ ቪዲዮአችን በዚህ መንገድ create አድርጎ ወይም produce አድርጎ ይጨርስልናል ማለት ነው። ስለዚህ በዚህ መንገድ ቪዲዮውን፣ I mean rough sketch ኣችን የነበረችን ወደ ቪዲዮ መቀየር እንችላለን ማለት ነው። ምናልባት እዚህ ጋር የምንሰራው ቪዲዮ ረጅም ቪዲዮ ከሆነ ይሄ 100% እስኪቆይ ድረስ ምናልባት ጊዜ በጣም ረጅም ጊዜ ስለሚወስድ ትዕግስቱ ከሌለን እንደዚህ አድርገን ትተን PC ው በራሱ እንዲዘጋ እዚችኛዋ ጋር ታች መጠን እዚችኛዋ ጋር shut down computer after production የምትለዋ ጋር tick እናደርጋትና ትተነው እንሄዳለን። Produce አድርጎ 100% ሲሞላ ኮምፒውተሩ በራሱ shut down ያደርጋል ማለት ነው። አለዚያ አጭር ቪዲዮ ከሆነ 100% እስኪሞላ ጠብቀን ፋይላችን ወደ ቪዲዮ መቀየር እንችላለን ማለት ነው። እንግዲህ ተመልካቾች፣ ይህን ይመስላል CyberLink PowerDirector በመጠቀም እንዴት አድርገን ቪዲዮ መቀየር እንደምንችል። አሁን ያየነው በጣም ትንሽ part ኡን ነው። በጣም ትንሽ part ኡን ነው። በጣም በርካታ የሆኑ ጥቅሞች ይኖሩታል። ይሄ CyberLink PowerDirector ማለት በጣም ትንሽ part ኡ ነው። Editing part ኡን ያየነው በጣም ብዙ part ይኖሩታል። በበለጠ more detail ማየት ከፈለጋችሁ ይህ የራሱ የ CyberLink PowerDirector አምራች የራሱ የሆነ YouTube channel አለው። በ YouTube channel www.youtube.com/PowerDirector ብላችሁ ብትገቡ በጣም በርካታ የሆኑ tutorial ኦች በእንግሊዝኛ ታገኛላችሁ። እዛ ላይ YouTube ላይ ገብታችሁ ማየት ትችላላችሁ። ከዛ በተጨማሪ እኔ YouTube channel ላይም ልክ እንደዚህ የዚህም ብቻ ሳይሆን ሌላ አይነት ቪዲዮዎችን ማየት ከፈለጋችሁ YouTube ላይ አይቼው ተመስገን ብላችሁ ብትገቡ ሌሎች ከዚህ ቪዲዮዎች በተጨማሪ ሌሎች ቪዲዮዎችንም ማግኘት ትችላላችሁ። ስለዚህ ይህን ይመስላል። በዚህ ቪዲዮ ላይ ያላችሁን አስተያየት ወይም ደግሞ ግልጽ ያልሆነላችሁ ማንኛውም አይነት ጥያቄም ሆነ አስተያየት መስጠት ከፈለጋችሁ ልክ በ screen ላይ የምታያቸውን address ኦች በፌስቡክ፣ ዩቲዩብ፣ ኢሜይል፣ ቴሌግራም በእነዚህ address ኦች በመጠቀም ጥያቄዎችን መጠየቅ ትችላላችሁ። አስተያየት መስጠት ትችላላችሁ።
ስለነበረን ሰዓት እግዚአብሔር አምላክ ስሙ የተመሰገነ ይሁን። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁኝ።